ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን በዛም 90.7 ላይ እያዳመጣችሁ ትገኛላችሁ። እስከ ምሽት 1 ሰዓት ድረስ አብረን እንቆያለን። በ0909564545 ላይ ደግሞ መልካም ልደት እንድንላቸው የሚፈልጉ አድማጮቻችን ሊጽፉልን ይችላሉ። ከዛ ውጭ ግን ለቅዳሜ ደግሞ የቀዶ ጥገና ጉዳይ case መላክ፣
ከበድ ከበድ ያሉ case ኦች፣
አዎ እንደው እቺ ነገር እናንተ ጋር መጥቶ ቀዶ ጥገና ይደረግባት ካሉ መላክ ይችላሉ።
በጣም አሪፍ። አሁን ወደ እኔ ጉዳይ እንግባ። ሰዓቴን ለመግደል ማታረገው ጥረት የለም።
በቻልኩት አቅም።
እሺ፣ ግን አወራለሁ እኔ አሁንም ያው ቅድም ያስተዋወቅኩት ይሄ የስነ ልቦና ሕክምና እንዴት መጣ የሚለውን ነገር ነው የምናየው። የዚህ ሁሉ መሰረት የሚባለው ሲግመንድ ፍሮይድ ይባላል። ይሄ ሰው ዶክተር ነው። ግን ከዛ በፊት ብዙ የሰጣቸው ብዙ ያደረጋቸው ነገሮች አሉ። ለምሳሌ ስለ ህልም የምን ጊዜውም አጥጋቢ መልስ የሰጠ ሰው ተብሏል። ህልም ከየት ይመጣል፣ እንዴት ይመጣል ለሚለው ማለት ነው። ሲግመንድ ፍሮይድ ከ100 ዓመት ከ100 ምናምን ብቻ ከ100 በላይ በሆኑ አመታት በፊት በኦስትሪያ ቪየና ከተማ ውስጥ ነበር የሚኖረው። ሁለተኛ የዓለም ጦርነት ልክ እንደተጀመረ ነበር ህይወቱ ሊያልፍ የቻለው በለንደን። በዚያን ጊዜ ከነበሩት ተመራማሪዎች ቀዳሚና እውቀት አለው የሚባለውም ሰው እሱ ነበር። በተለይ ደግሞ በሰው ባህሪ ውስጥ ያለው ሚስጥር ምንድን ነው የሚል በሰው ስነ ልቦና ነበር የሚመራመር የነበረው። በዛም ብዙ ነገሮችን ብዙ እውቀቶችንም ጨምሯል። ብዙ ነገሮችም ላይ ተሳትፏል። በተለይ ደግሞ ስለ ድብቁ አእምሯችን ክፍል ትምህርትን በብዙ ቦታዎች አስተምሯል። ይሄም የማስታወስ ስሜቱ እጅግ የተወሳሰበና ጥልቅ የሆነ እንደሆነ፣ ይሄ ድብቁ አእምሯችን ክፍል ሲባል ማናስታውሳቸው ነገሮች እዛ እንደሚከማቹ ይናገራል አይደል? እሱ ነበር በዚያን ጊዜ ያንን ነገር ሊያውቅ የቻለው። ይሄ ድብቁ አእምሯችን ራሱ ልክ ልጆች ከመወለዳቸው ጀምሮ ሁሉንም ነገር እንደሚያስታውሱ፣ ከዛ ብቻ ሳይሆን በእናታቸው ማህፀን ውስጥ ራሱ እያሉ ማስታወስ የሚችሏቸው ነገሮች ግን እነዛን ነገሮች ማስታወስ የማንችለው በድብቁ አእምሯችን ክፍል ስለተቀመጡ ነው የሚል አንድም አዲስ ነገር ይዞ መጥቶ ነበር በጊዜው። ስለዚህ ከብዙ ጊዜ በፊት ያየነውም ሆነ በየጊዜው በሆነ ጊዜ የረሳነው ነገር ከአእምሯችን የጠፋ ነገር አይደለም፣ በድብቁ አእምሯችን ክፍል የሚቀመጥ ነገር ነው ብሎ ብዙ ትምህርቶችን ሲሰጥ ነበር። ብዙ ጊዜ ምክንያት ያልሆነ ነገሮች ስናደርግ፣ አሁን ለምሳሌ የሆነ ታሪክ ስንሰማ እንደነግጣለን እና ስሜታችን ይቀየራል። ሌላ ደግሞ ታሪክ ስንሰማ ምንም ላይሰማን ይችላል። ይሄ ራሱ የስሜቶቻችን መፈራረቅ፣ ነገሮች ምንም አይነት ስሜት እንዳይፈጥሩብን ማድረግ ራሱ ድብቁ አእምሯችን ክፍል ነው የሚሰራው የሚልም ነገር አንስቶ ነበረ። ሲግመንድ ፍሮይድ በህፃንነቱ መሆን ይመኝ የነበረው የጦር ሰው መሆን ነበር። ግን የጦር ሰው አልሆነም፣ ሐኪም ነበር የሆነው። ሐኪም ለምን ሆንኩ በሚል በራሱም ብዙ ምርምሮች አድርጎ ነበር። ግን አንድ ቦታ ላይ ያገኘው በልጅነቱ በኦስትሪያ እና ጀርመን በነበረ ጦርነት ላይ ልክ ሲመጡ ከጀርመን ጦረኞቹ ወታደሮቹ ሲመጡ ከአባቱ ጋር ወደ ባቡር ጣቢያ ሄደው ነበር ይህንን ለመቀበል። እና እዛ ለመቀበል ወታደሮቹ ለመቀበል በሄዱ ጊዜ ያየው ነገር ጥሩ ነገር አልፈጠረበትም። ብዙ አብዛኛዎቹ ወታደሮች አይናቸው ተጎድተዋል፣ ጆሯቸው ተቆርጧል፣ እያነከሱ ነው እና በጣም የሚረብሽ ስሜት ነበር የፈጠረበት። በቤቱ ገብቶም ወዲያውኑ እንዳለቀሰ ተናገረ። በጊዜውም ወደ ትምህርት ቤት ሲሄድ ለሚያስተምሩት አስተማሪዎች ሴቶች ነበሩ ለወታደሮች ይሄ የቁስላቸውን መጥረጊያ ወይ መሸፈኛ ጨርቆች የሚሰጡት የነበረው እና እኛም እንደዚህ አይነት ነገር ላይ ማድረግ እንፈልጋለን በሚል አስተማሪዎችን የሚጠይቅ እንደነበር ተነግሯል። እና ልክ ሲያድግ ግን ሐኪም ነው የሆነው። እንግዲህ ይሄ ነገር ከዚህ የመጣ ነው፣ በህፃንነቴ ካየሁት ነገር የመጣ ነው በሚል ነበር ያሰበውና ስለዚህ ሰዎች መሆን ማድረግ የሚሆኑት ነገር ጫናው አለባቸው ከህፃንነታቸው ጀምሮ የሚፈጥርባቸው ጫና ነው ትልቅ ሆነው እንዲሆኑ የሚችሉት ነገር ብሎ በዚህ ትምህርቱም ይታወቃል። በዚያን ጊዜም ብዙ ስለ አእምሮ በሽታ ያን ያህል እውቀት አልነበረም። ሰዎች ራቁታቸውን ሲሄዱ እንደ እብድ ተብለው ነው የሚጠሩት። የአእምሮ በሽታ ነው ተብሎ አይታሰብም፣ ወይም የክፉ መንፈስ አርፎባቸው ነው ተብሎ የሚታወቀውና በዚህም የተነሳ ነው ፍሮይድ የሰው ስሜት መነሻ ምንድን ነው፣ ለምንድን ነው ሰው እንዲህ ሊሆን የሚችለው በሚል ስለ አእምሮ ማጥናት የጀመረውና ወደ ፈረንሳይ ሄዶ ተምሮ ሲመለስ ትዳር መስርቶ ነው ሰዎችን ማከም የጀመረውና እስከዛ ሰዓት ድረስ ይሄ የሰዎች ስነ ልቦና ሕክምና የምንለው ሰዎች መጥተው ችግረኛው ሰው መጥቶ በበሽታ የተጠቃው ሰው መጥቶ ቁጭ ብሎ እያወራልን እያወራልን የምንሰማው ነገር ነው። እሱም አንደኛው ክፍል ነው አይደለም? የዛን ጊዜ ግን አልጀመረውም ነበር። ከሚያክማቸው ታካሚዎች በጣም አብዛኞቹ ሴቶች ነበሩና በዚህም በጣም ይጨነቅ ነበር። ወይ መድኃኒት አልሰጣቸውም ወይ ሊረዳቸው አልቻለም እና ዝም ብሎ ችግራቸው ነበረ ሲሰማ የነበረው። ግን አንድ ቀን ነው አብሮት የሚሰራ ዶክተር ዮሴፍ ብሮየር የሚባል እሱ ጋር ሄዶ፣ የሄደበት ምክንያት ለሰላምታ ነበረ። ዝም ብለው ለመጫወት ነበር የሄዱት። ሲጫወቱ ዶክተር ዮሴፍ ያጋጠመውን ነገር ለፍሮይድ ያጫውተዋል እና አንድ ታካሚ የአእምሮ ታማሚ ሴት አለች እና ስለ እሷ እሷ ሴት ሁል ጊዜ ስታወራኝ እንደሚቀላት ትነግረኛለች እና ሁል ጊዜ ስታወራኝ ስታወራኝ እኔም ለመድኩትና ዝም አልኳትኝ። ከዛም የሚጠቅመኝን የማይጠቅመኝም ነገር እያወራች እሷ ግን ልክ ከዚህ ስትወጣ ደስተኛ ሆና ነው የምትወጣው በሚል እንደዚህ አይነት ንግግር ካደረጉ በኋላ ፍሮይድ ደነገጠ። በቃ አንድ መስማትም ለካስ አንድ የሰውን በሽታ የሚያቃልል ነገር ነው በሚል ወዲያውኑ ታማሚዎቹን እየጠራ በየጊዜው እያደረገ በየሰዓቱ በየሰዓቱ እያደረገ ጊዜ እየሰጣቸው መምጣት ጀመረና ታማሚዎቹም እንደ ፍቅረኛ፣ እንደ አባት፣ እንደ ብቻ ሁሉም እንደ የቀረቤታቸው እሱን ለሱ የሆነ ቦታ ይሰጡታል እና ብዙ ነገር ያወሩለት ነበርና ብዙ ታማሚዎችም በዚያን ጊዜ በጣም ጥሩ ስሜት እንዲፈጥርባቸው አደረገ። አንድ ሴት ለምሳሌ የመጀመሪያው እሱ የገጠመው case ነው። አንድ ሴት ውሃ በጣም ጠምቷት ነበር፣ ግን ውሃውን አትጠጣውም ነበረ። ውሃውን አንስቶ በብርጭቆ ውሃ ቀድቶ ሲሰጣት አፏ ጋር ታደርሰውና ትመልሰዋለች። በዚህም ምንድን ነው በሚል ልጅቷን ዝም ብላ እንድታወራ አደረጋት እና ወደ ልጅነት ታሪኳ ተመልሳ፣ ወደ ድሮ ታሪኳ ተመልሳ በህፃንነቷ ለካ ሞግዚቷ በምትጠጣበት ውሃ ውሻ መጥቶ ሲጠጣባት አይታለች። ከዚያን ጊዜ ጀምሮ ነው አይምሯ ተቀይሮ ውሃ መጠጣት ያልፈለገችው ማለት ነው። ግን ልክ ይሄን ነገር ከነገረችው በኋላ ውሃውን መጠጣት ጀመረች። ምን የሚል ነገር አገኘ? ሰዎች የሆነ ችግር ደርሶባቸው የችግራቸውን መንስኤ ልክ ሲያውቁት በሽታቸው ይቀራል ወይም እንደ አዲስ ይድናሉ ብሎ አሰበ። ለምሳሌም አንድ ልጅ ከእናቱ ፍቅር ይዞት ራሱን ሊያጠፋ አስቦ በመጣበት ጊዜ አባቱ በጣም እንደሚያፈቅራት፣ ስለዚህ እሱ ደግሞ ጥሩ እንደሆነ ይነግረዋል ይሄ ዶክተር። ከዛም ራሱን ለማጥፋት ያሰበው ነገር ትቶት ወደ ቤቱ ይሄዳል። ልክ ወደ ቤቱ ሲሄድ ከሆነ ጊዜያቶች በኋላ ልጁ ሁሉንም ነገር ታሪኩንም ረስቶት ከሆነ ጊዜ በኋላ ግን በህልም ተከሰተበት እና በህልም የተከሰተበትን ምክንያት ምን አለው? በእነዚህ አይነት ጉዳዮች ላይ ፍሮይድ ምን ይላል? ህልም የሚመጣው ዝም ብለን የምንፈራው ወይንም አንዳንዴ የምንደሰተው አንዳንድ ጊዜ ዝም ብለው ታሪኮች ይገጣጠሙብናል አይደለም? እሱ ዝም ብሎ የሚፈጠር ነገር አይደለም። የአእምሯችን ድብቁ አእምሯችን ክፍል ውስጥ የተደበቀ ነው፣ የተቀመጠ ነገር ነውና አንድ ቀን ብልጭ ይላል፣ በህልማችን ይመጣብናል። ስለዚህ የምናያቸው ነገሮች ዝም ብለው የሚከሰቱ ዛሬ ዝም ብለው የሚከሰቱ ነገሮች አይደሉም። ስለዚህ በድብቁ አእምሯችን ክፍል የተቀመጡ የተከማቹ ናቸው ብሎ ተናግሮ ነበር።
ቀድሞ የነበሩ ናቸው።
በጊዜው በጣም ለብዙ ሰዎች ጥሩ ስሜት እንዲፈጥርላቸው ሁሉንም ነገራቸውን አውርተውለት ማውራት በራሱ እንዴት በሽታን እንደሚፈውስ ያሳየበት ጊዜ ነበር። ፍሮይድ እንግዲህ ለህልምም የሰጠው
ትንታኔ
ትንታኔ ይሄን ይመስላል። የጀመረበትም ጊዜ ዶክተር ዮሴፍ በነገረው ነገር ነው። እስካሁን እንግዲህ ለብዙ ሰዎች እንደዚህ አይነት ሕክምና ይሰጣል። በእኛም ሀገር አሁን እየተጀመረ ነው።
አዎ።
ስለዚህ የዚህ የስነ ልቦና ሕክምና አመጣጥ በሲግመንድ ፍሮይድ የመጣ ነው።
በጣም ጥሩ ጊፍት፣ እናመሰግናለን።